በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ሰዎች በኃያሉ በእግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ ጠብቆ እስከዚህ ሰዓት አድርሶ ለትምህርት ያገናኘን አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት እንደምታስታውሱት የማቴዎስ ወንጌል ምዕራፍ 24 ሶስተኛውን ክፍል እስከ ቁጥር 45 ያለውን ነበር ያየነው። ዛሬ ከቁጥር 45 ጀምሮ የመጨረሻውን ክፍል እናያለን። እግዚአብሔር አምላካችን ለሁላችንም ምስጢሩና ጥበቡን ይግለጽልን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ወንጌል የዓለምን ፍጻሜ፣ የዕለተ ምጽአትን፣ የጥጦስን፣ የሐሳዊ መሲሕንና የዕለተ ሞትን ነገር በጣም በብዙ ምሳሌ እና በብዙ ማስጠንቀቂያ ያስተማረበት ክፍል ነው። ከዚህ በኋላ ፈሪሳውያንም የተለየ ጥያቄ አያነሱም። በማቴዎስ ምዕራፍ 24 22 ላይ እንደተነጋገርነው አንድ ጥያቄ ጠይቋቸው ያንን መመለስ ካቃታቸው በኋላ ድጋሚ ጠላቶቹ አልጠየቁትም። ከዚህ በኋላ የሚጠይቁት ወዳጆቹ ናቸው፣ ደቀ መዛሙርቱ ናቸው። ይህም ማቴዎስ ምዕራፍ 24 የደቀ መዛሙርቱ ጥያቄ ያመጣው ትምህርት ነው። የዓለም ፍጻሜ ምልክቱ፣ የመምጣትስ ምልክቱ ምንድን ነው? የዓለም ፍጻሜስ ምልክቱ ምንድን ነው? ብለው መቼ ነው የምትመጣው ብለው በጠየቁት ምክንያት ሰፊ ትምህርት ሰጥቷቸዋል። ወደፊትም ገና ይቀጥላል። እስከ ምዕራፍ 26 የዕለተ ስቅለቱ ነገር እስከሚገባ ድረስ ጌታችን የዓለምን ፍጻሜ ያስተማረበት ክፍል ነው። ዛሬ የምንነሳበት ስለ ፍጻሜ ዓለም ካስተማራቸው በምሳሌ ካስተማራቸው ሌላኛውን ነው የምንጨምረው። ምንድነው የሚለው? እንግዲህ ምግባቸውን በየጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሚሾመው ታማኝና ብልህ አገልጋይ ማን ነው ይላል። ጌታው ቤተሰቡን የሚመራለት፣ የሚሰራለት፣ የሚመግብለት ሰው ይሾምና ለጉዳይ ወደ ሌላ ሀገር ይሄዳል። ያን ጊዜ ጌታው እንዳዘዘው ቤተሰቦቹን እየመገበ፣ እየሰራ፣ እየቀጣ፣ እያበላ፣ እያጠጣ፣ እንዳይራቡ እንዳይጠሙ አድርጎ የጠበቀ አገልጋይ ካለ ያ ታማኝ ባሪያ ነው። ታማኝ ባሪያ ነው። ጌታው በመጣ ጊዜ እንዲህ ሲያደርግ የሚያገኘው ያ አገልጋይ ብፁዕ ነው ይላል። ያ አገልጋይ እንዲህ ሲያደርግ ማለት ልክ እንዳለው እንዲህ ያደርግላቸው፣ ይሄን መግባቸው፣ ለዚህ ወር ይሄ፣ ለዚህ ዓመት ይሄ፣ ልብሳቸው ይሄ፣ በዚህ ዋሉ፣ በዚህ ይደሩ ብሎ ጌታው ያንን ሰጥቶት እሱ ከዚያ የበለጠውን ስራ ደግሞ ለመስራት በሚሄድበት ጊዜ ብልህ አገልጋይ ከሆነ እንዳይራቡ እንዳይጠሙ አድርጎ ስራ እንዳይፈቱ አድርጎ የሚገባቸውን የዕለቱን ለዕለት፣ የሳምንቱን ለሳምንት፣ የወሩን ለወር፣ የዓመቱን ለዓመት እያደረገ በአግባቡ የሚያገለግል አገልጋይ ነው። እሱ እንዲህ እያደረገ ከተገኘ ብፁዕ ነው ተብሎ ተገልጿል። ብፁዕ ነው። ከዛ በኋላ ምንድነው የሚለው? እውነት እላችኋለሁ በገንዘቡ ላይ ሁሉ ይሾመዋል። እንዲህ ሲያደርግ ካገኘው ይሄ የታማኝነቱ እና የብቃቱ መለኪያ ነውና እንዲህ ሲያደርግ ካገኘው ዲበ ኩሉ ንዋዩ ይሰይሞ፣ በገንዘቡ ሁሉ ላይ ይሾመዋል። ከዚያ በኋላ እንዲያውም መቆጣጠር አይጠበቅበትም። ኃላፊነቱን የሚወጣ መልካም ሰው ስላገኘ ደስ እያለው በገንዘቡ ሁሉ ላይ ይሾመዋል ነው የሚለው። የዚህን ተቃራኒ ደግሞ ያስቀምጠዋል። ነገር ግን ያ ክፉ አገልጋይ ጌታዬ ከመምጣት ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮቹን አገልጋዮቹን ቢደበድብ፣ ከሰካራሞች ጋርም ቢበላና ቢጠጣ የዚያ አገልጋይ ጌታው ባልጠረጠረው ሰዓት ባላወቀው ዕለት ይመጣል፣ ከመካከሉም ይሰነጥቀዋል፣ እድሉንም ከግብዞች ጋር ያደርጋል። በዚያም ለቅሶ፣ ጥርስ ቁርጥማት፣ ጥርስ ማፋጨት ወዳለበት ይጥለዋል ነው የሚለው። ሁለቱንም አይነት ደካማው አገልጋይና በጎ አገልጋይ የሚገጥማቸውን በተለመደው በዚህ በምድር ላይ በሚደረገው አንድ ቤተሰብ እንዲመራ እንዲያስተዳድር ኃላፊነት የተሰጠው ሰው ቢወጣና ባይወጣ የሚገጥማቸውን ነገር ለክርስቲያኖች እንደ ምሳሌ አድርጎ ጌታችን ያስቀምጡታል። ያኛው ጌታው ዓመት ይቀመጥ 2 ዓመት ይቀመጥ ይሄን ሳያስብ የሚያስፈልጋቸውን ለቤተሰቡ ስራም መስራት ያለባቸውን በየጊዜው እየሰጠ የሚያስፈልጋቸውን ደግሞ እያቀረበላቸው ከተገኘ ብፁዕ የተባለው ያ ነው። ይሄኛው ደግሞ አይ ገና ይቆያል፣ ዓመት እቆያለሁ ብሎኛል ብሎ መንፈቁን ሲያሰቃያቸው፣ ወር እቆያለሁ ብሎኛል ብሎ ሳምንቱን ሲያሰቃያቸው፣ 15 ቀኑን ሲያሰቃያቸው ቢቆይ እሱ ባላወቀውና ባልጠረጠረው ሰዓት ጌታው መጥቶ ከሹመቱ ሽሮ መከራ ያጸናበታል የሚል ምሳሌ ነው ጌታችን ያስቀመጠው። ምሳሌ በእርግጥም እንደዚህ ነው የሚሆነው። ማንም ሰው ደሞዝ እከፍልሃለሁ፣ ቤተሰቤን ስራልኝ፣ ቅጣልኝ፣ መግብልኝ፣ አስተዳድርልኝ፣ ምራልኝ ብሎት በታማኝነት ሂዶ ካሰበው በላይ እየሰራ ያገኘው እንደሆነ ይሾመዋል፣ ይሸልመዋል። አንተ ታማኝ ነህ። ልጁ ሊድርለት ይችላል፣ ሀብት ንብረት ሊያወርሰው ይችላል፣ ርስት ጉልት ይሰጠዋል። አመስግኖ በዚያ መንገድ ይሸልመዋል። ደግሞ ከዚህ በተቃራኒ እሱ ገንዘቡን መብሪያ እየበላ እየጠጣ እየጨፈረ ከሰካራሞች ጋራ እያባከነ ነገር ግን ቤተሰቡን እያስራበ መከራ እያጸና ለዚያውም ደግሞ ጥያቄ ሲያነሱ እየደበደበ መከራ እያጸና ጌታው ቢደርስበት ግን ቀጥቶ ደሞዙንም ሳያገኝ ስራውንም ቀምቶ ያባርረዋል፣ አዋርዶ ያባርረዋል። ይህንን ምሳሌ ጌታችን ተጠቅሟል። እነማን ናቸው በዚህ መንገድ ጌታቸው የሾማቸው የተባሉ ሰዎች እነማን ናቸው? አባቶቻችን በብዙ መንገድ ይተረጉሙታል። ይሄንን በብዙ መንገድ ጌታው ሹሞት የሄደ ባሪያ የተባለ ምንድን ነው ቢባል ከኤጲስቆጶሳት ጀምሮ ኤጲስቆጶሳት፣ ቀሳውስት፣ ዲያቆናት፣ መምህራን፣ ነገስታት፣ ባለጸጎች ናቸው ብለው ሊቃውንት በልዩ ልዩ መንገድ ተርጉመውታል። ስለዚህ መምህራንን ቅድሚያ ብናደርጋቸው መምህራን ምእመናንን ያላመኑትን እንዲያሳምኑ፣ ያመኑትን እንዲያጠምቁ፣ እንዲያቆርቡ፣ እንዲቀድሱ፣ እነሱን እንዲጠብቁና እንዲንከባከቡ፣ መንግስተ ሰማያት እንዲያስገቡ ጌታችን አዟቸው አድርጓል። ስልጣነ ክህነትን ሰጥቶ፣ ማዕረገ ክህነትን ሰጥቶ፣ መጻሕፍትን አጽፎ፣ ምስጢር ገልጾ፣ ኃላፊነት ሰጥቶ፣ ሽልማትን ነግሮ፣ በጎ ቢሰሩ የሚገኘው ሽልማት ነግሮ ጌታችን አድርጓል። ወደ ሩቅ አገር የሄደ የተባለው ጌታችን እስከ ዕለተ ዕርገት ያለውን በስጋው የሰራውን ስራ ሰርቶ ወደ የማነ አብ ወደ ዘባነ ኪሩብ ወይም ወደ መንበረ ክብሩ ማድረጉን ለመግለጽ ነው። ሩቅ አገር የተባለ እሱ ነው። በቤተሰቡ ላይ የተሾመ ካህኑ ሐዋርያው ነው። ያ ካህን ቤተሰቡ እንዳይራብ ማለት ቃለ እግዚአብሔር እንዳያጡ በማስተማር፣ በኃጢአት እንዳይቀጡ ንስሐ በመስጠት፣ በመምከር፣ በመገሰጽ፣ ከኃጢአት በመመለስ እየተንከባከበ እየተንከባከበ ጌታው እስከሚመለስበት ድረስ ማለት እስከ ዕለተ ምጽአት ምእመናንን እንዲያቆዩ ታዘዋል ካህናት። ይሄ የካህናት ቋሚ ተግባር ነው። የካህናት ቋሚ ተግባር ይሄ ነው። ያላመኑትን ማሳመን፣ ያመኑትን ማጥመቅ፣ ማቁረብ፣ መቀደስ፣ እነዛን ደግሞ መጠበቅ፣ ማሳደግ፣ ቤተሰብ ማሳደግም ጭምር ነው። በቅድስና ከማዕረግ ወደ ማዕረግ ከልህቀት ወደ ልቀት ከፍ እያሉ ከፍ እያሉ እግዚአብሔርን እየመሰሉ እንዲያድጉ ማድረግ ይህ ካህናት የማንኛውም ከዲቁና እስከ ጵጵስና ያሉት አባቶች ቋሚ ተግባር ነው። ምናልባት የተልእኮ አይነቱ እና ስፋቱ ይለያያል እንጂ አንድ ሰው ዲያቆን ከሆነ ጀምሮ እስከ ላይኛው ማዕረግ መጋቢ ነው፣ ካህን ነው። ስለዚህ በዚህ መንገድ ምእመናንን እየመገበ በኃጢአት ሲወድቁ ንስሐ እየሰጠ እየገሰጸ እንደገና ከወደቁበት እያነሳ፣ የቃለ እግዚአብሔር ረሃብ ሲገጥማቸው ቃለ እግዚአብሔርን እየመገበ ስጋ ወደሙን እንዲቀበሉ እያደረገ፣ ሲጣሉ እያስታረቀ፣ ሲረክሱ እያነጻ የሚጠብቃቸው አገልጋይ ይሄ ብፁዕ ነው። ብፁዕ ገብር ነው የተባለው። ዘይረክቦ እግዚኡ እንዘ ከመዝ ይገብር፣ እንዲህ ሲያደርግ የሚገኝ ካህን ካለ ጌታችን በመጣ ጊዜ ይሾመዋልና ብፁዕ ነው። ንዑድ ክቡር ነው። ንዑድ ክቡር ነው። ጌታችንም ከማንም ከዚህ በላይ ከምንም አይጠብቅም። ከካህናት የሚጠብቀው ይሄን ነው። ምእመናንን ተንከባክቦ እስከ መንግስተ ሰማያት ወይም እስከ ዕለተ ምጽአት ጌታው የሚመለስበት ቀን የተባለው ዳግም ምጽአቱ ጌታችን ከዚህ ቀደም አንድ ጊዜ ለስጋዊ መጥቷል። ከዚህ በኋላ ደግሞ ለፍርድ ይመጣል። ጌታው የሚመጣበት የተባለው ያ ነውና ጌታችን ለፍርድ እስኪመጣ ድረስ ምእመናንን መጠበቅ ለመምህራን ለካህናት ኃላፊነት ተሰጥቷል። ጌታ እንዳዘዘ ሲያደርጉ የሚገኙ ካህናት ብፁዓን ናቸው። ዲበ ኩሉ ንዋዩ ይሰይሞ፣ በቤቱ ሁሉ ላይ ይሾመዋል ማለት በክብር ላይ ክብር፣ በጸጋ ላይ ጸጋ፣ በባለሟልነት ላይ ባለሟልነት ይጨምርለታል ነው። ከዚህ በተቃራኒ ግን የተሰጠውን ስልጣነ ክህነት፣ ትምህርት፣ ኃላፊነት ዘንግቶ ክህነቱን መብሊያ፣ መጠጫ፣ መደሰቻ፣ ምድራዊ መኖሪያ አድርጎ ምእመናንን ዘንግቶ ምእመናን በበትረ ረሃብ እየተደበደቡ ከኃጢአት ጋር ተጎራብተው ከጽድቅ እየራቁ ከኃጢአት ጋር ጸንተው እየኖሩ እግዚአብሔርን እያሳዘኑ ክርስቶስ መከራ ተቀብሎ ደሙን አፍሶ ስጋውን ቆርሶ መስቀል ተሸክሞ መከራ ተቀብሎ አዝኖ ተክዞ ያነጻውን ሰውነታቸውን በደሙ ያጠበውን እንደገና በኃጢአት እያረከሱ እያየ እንዳላየ እየሰማ እንዳልሰማ፣ ሐዘናቸው ሐዘኑ ሳይሆን መከራቸው መከራው ሳይሆን ሳያሳዝኑት ዝም ብሎ የተዋቸው፣ ኑ ንስሐ ግቡ፣ ኑ ተመለሱ፣ ኑ እንደገና ከኃጢአታችሁ ላንጻችሁ፣ ታጠቡ፣ ስጋው ደግሞ ተቀበሉ ሳይል፣ ላስተምራችሁ ሳይል ዝም ብሎ እየበላ እየጠጣ በክህነቱ ብቻ እየተከበረ ያለ ካህን የኖረ ካህን ከሆነ ግን ይላል ጌታችን በሚመጣበት ጊዜ ቅጣት ይጠብቀዋል። ቅጣት ይጠብቀዋል። ቅጣቱ እጅግ በጣም ከባድ ነው። የመጀመሪያው ጌታው ባላወቀው ሰዓት ይመጣል ነው የሚለው። ከዛ በኋላ ወይ ሰጥቆ ማእከሉ ከመካከሉ ይሰነጥቀዋል ማለት ነፍሱን ከስጋው ለይቶ እድል ፈንታውን ጽዋ ተርታውን ከግብዞች ጋራ ለቅሶና ጥርስ ማፋጨት ባለበት ከአጋንንት ጋራ በሲኦል ያደርገዋል። እግዚአብሔር ካህናትን መሾሙ ምእመናንን ሊያጸድቁ ሊጠብቁ ነውና በጎቹ እንዳይጠፉ ተኩላ እንዳይበላቸው ገደል እንዳይገቡ እንዳይራቡ እንዳይጠሙ አድርገው ምእመናንን ሊጠብቁ ነውና ካህናት የተሾሙት። ምእመናን ሳይጠበቁ ተበትነው ቢቀሩና እያየ ዝም ያላቸው ካህን ካለ እንዲህ አይነት ቅጣት ይገጥመዋል ብሎ ጌታችን ይሄንን ለመምህራን ማስጠንቀቂያ አድርጎ ገልጾታል። ማስጠንቀቂያ አድርጎ ገልጾታል። አንደኛው ለካህናት ለመምህራን ነው። ትልቁም እሱ ነው። ትልቁም እሱ ነው። ክህነት ማገልገያ ነው። ካህንም አገልጋይ ነው። ዋና ተግባሩ እስከ ዕለተ ምጽአት ምእመናን ጠብቆ ለእግዚአብሔር ማስረከብ። አደራ ተቀብሏል። አደራ ጥብቅ ሰማይ ሩቅ ነው የሚባለው በሀገራችን። ሰው ደግሞ የበለጠ ክቡር አምሳለ እግዚአብሔር አርአያ እግዚአብሔር ነው። ይህንን አርአያ እግዚአብሔር አምሳለ እግዚአብሔር የሆነ ፍጡር ጠብቆ ተንከባክቦ መልሶ አደራውን ለሰጠው ለክርስቶስ ማስረከብ ነው የሚገባው። ያኛው በጎ አገልጋይ እንደሚሸለመው ይህን ማድረግ ነው። ይሄኛው በመምህራን ሲገለጽ ነው። በሌላ መንገድ በጎ አገልጋይና ሰነፍ አገልጋይ የተባሉ ባለጸጎች ናቸው። ባለጸጎች በድሆች ላይ የተሾሙ አሳላፊዎች ናቸው። ይሄ ምንጊዜም መረሳት የለበትም። ወደፊትም በምናየው ክፍል አለ። ባለጸጎች እግዚአብሔር ሰውን ባለጸጋ ማድረጉ በድሆች ላይ አሳላፊ መሾሙ ነው። በሚያስፈልጋቸው ጊዜ ልብስ ሲያስፈልጋቸው ልብስ፣ ምግብ ሲያስፈልጋቸው ምግብ፣ መጠለያ ሲያስፈልጋቸው መጠለያ ሊሰጣቸው ወይም እነሱ የሚሹትን ሁሉ ሊሰጣቸው አሳላፊ ነው ባለጸጋ እንጂ አዳራሽ ገብቶ እልፊ ተከቶ በሩን ዘግቶ አጥር አጥሮ ቅጥር ቀጥሮ የጠራ አውርዶ የሰባ አርዶ ቤት ዘግቶ እየበላ ነዳያን በበትረ ረሃብ እየተደበደቡ መከራ እየተቀበሉ ይተዋቸው አይደለም። አሳላፊ ነው ባለጸጋ። ስለዚህ ይሄ ባለጸጋ በእግዚአብሔር የተሾመ የድሆች አሳላፊ ነውና ጌታ ወደ ሌላ ሀገር ሲሄድ ማለት ጌታችን ባለጸጎችን ስጡ መጽውቱ፣ ድሆችን አብሉ፣ ብራብ አብሉኝ ብሎ አሁን በዕለተ ምጽአት በመጣው ጊዜ ብራብ አላበላችሁኝም ብዬ ጠይቃችኋለሁ ማለት አሁን ብራብ አብሉኝ ማለት ነው። እና ብራብ አብሉኝ፣ ብጠማ ጠጡኝ፣ ብታረዝ አልብሱኝ፣ እንግዳ ብሆን ተቀበሉኝ ብሎ አርጓል። ይሄንን የሰሙ እንደ አብርሃም እንደ ኢዮብ ያሉ ሀብታቸውን ያወቁበት ከእናታቸው ማህፀን እርቃናቸውን እንደወጡ የሚያውቁ ወደ መቃብርም እርቃናቸውን እንደሚወርዱ የሚያውቁ ገንዘብ ከእግዚአብሔር የተሰጠ የመስሪያ በጀት መሆኑን የሚያውቁና ብቻቸውን የማይበሉ ሰዎች ከተገኙ እነዚያ ብፁዓን ናቸው። በቤተሰቦቹ ላይ የሚሾመው ታማኝ አገልጋይ ታማኝ የሚባለው ይሄ ነው። ጌታው መጣ ጊዜ እንዲህ ሲያደርግ የሚያገኘው ያ አገልጋይ ብፁዕ ነው፣ እውነት እላችኋለሁ በገንዘቡ ላይ ሁሉ ይሾመዋል ይላል። ጌታ በመጣ ጊዜ እያበላ እያጠጣ ድሆችን እየረዳ ሽማግሌዎችን እየረዳ ገንዘቡን ለበጎ ነገር እያዋለ እየቀደሰ ገንዘቡ ጣዖት ሳይሆንበት ወይም እኔ ብቻዬን እንደ ዛሬ ዘመን ሰው ያለምንም ጉድለት ደስታ ሳይከፈልብኝ ብቻዬን ልደሰትበት ሳይል ከድሆች ሳይርቅ ገንዘቡን ተካፍሎ እየበላ ድሆችን እያበላ እያጠጣ እየመገበ እንደ እግዚአብሔር መጋቢነቱ በባህሪው እግዚአብሔር በባህሪ የሚያደርገውን ሰው በጸጋ እንዲያደርገው ነው የተፈጠረው። እግዚአብሔርን ከምንመስልበት አንዱ ቸርነት ነው። ለድሆች መራራት፣ ለሌሎች መስጠት፣ ለተራበ ማብላት፣ ይሄ እግዚአብሔርን የምንመስልበት ሌላው አንዱ አርአያነት ነው እና ጌታውን መስሎ እያበላ እያጠጣ ድሆች እያሳዘኑት፣ ሲጠሙ እያሳዘኑት፣ ሲራቡ እያሳዘኑት ሲታረዙም እያሳዘኑት፣ ደጅ ሲያድሩ እያሳዘኑት፣ ይህን ሁሉ ችግራቸውን እየቀረፈላቸው የሚኖር ባለጸጋ ብፁዕ ነው። ጌታችን በመጣ ጊዜ በገንዘቡ አውቆበት ሲያገኘው ብፁዕ ንዑድ ክቡር ነህ፣ ና ተሾም ተሸለም ብሎ ይገልጸዋል። ስለዚህ ሀብት ያለን ሰዎች ሀብታችን የኛ አይደለም። በክርስትና ሀብት መስሪያ በጀት ነው። እግዚአብሔር ለእያንዳንዱ በጀት ይሰጣል። የመምህራን ቅድም ያየነው ለመምህራን ለካህናት ክህነታቸው መንፈሳዊ እውቀታቸው እንዲሰሩበት እንዲያተርፉበት የተሰጣቸው መስሪያ በጀት ነው። ለባለጸጎች ደግሞ ሀብታቸው መስሪያ በጀት ነው። መቼስ በሬን ካልተራገጥክ አህያን ካልተዋጋህ የሚለው የለም እንደሚባለው ካህን ያልሆነውን ባለጸጋ ለምን ወንጌልን አላስተማርክም ብሎ አይወቅሰውም። ባለጸጋውን ካህኑን ደግሞ ገንዘብ ከሌለው ለምን አልመጸወትክ ብሎ አይወቅሰውም። የሚወቀሱበት የሚወቀሱበት አላቸው። በሀብት በሀብታቸው፣ በጸጋ በጸጋቸው፣ በድርሻ በድርሻቸው እንዲሰሩ ነውና ስለዚህ ክርስቲያን ይስራ፣ ሀብት ያገኝ ይፈቀድለታል። ነገር ግን የሚያገኘውን ሀብት ብቻውን ሊደሰትበት ብቻውን ሊበላ ሊጠጣ ግን አይገባውም። ከአባቶቻችን ከነ አብርሃም ጀምሮ ሰው ወጥቶ ወርዶ ያገኘውን ገንዘብ ተካፍሎ ነው የሚበላው። ለእግዚአብሔር ጭምር ይሰጣል። ለእግዚአብሔር መስጠት ማለት ላጡ ለተቸገሩ እህቶች ወንድሞች መስጠት ለእግዚአብሔር መስጠት ነው። ዘለቅሆ ለነዳይ ለቅሆ ለእግዚአብሔር፣ ለድሃ መስጠት ለእግዚአብሔር መስጠት ነው ተብሎ እንደተገለጸው እንዲህ ሲያደርግ የተገኘ በገንዘቡ ያወቀበት ቤት ላጡ ቤት የሚሰራላቸው፣ ምግብ ላጡ ምግባቸውን ለሚያቀርብላቸው፣ ልብስ ላጡ ልብሳቸውን ለሚያቀርብላቸው ለዚህ አገልጋይ እግዚአብሔር አምላካችን በዚህ በኃላፊው በጠፊው በምድራዊው ሀብት ይህን ያህል ታማኝ ሆነሃልና ብሎ በመንግስተ ሰማያት በራሱ ሀብት ላይ በማያልፈው ሀብት ላይ እግዚአብሔር ሀብት ገንዘቡ የማያልቅ የማይደቅ የማይጠፋ መንፈሳዊ ሀብት ነው። እስመ ውስተ ቤተ አቡየ ብዙ ማህደር ወምዕራፍ ቦቱ ብሏል። በአባቴ ቤት በመንግስተ ሰማያት ብዙ ማረፊያ አለ፣ ብዙ ሀብት አለ፣ ብዙ ጸጋ አለ፣ ብዙ ተድላ ደስታ አለ ብሎ ገልጿል። እና በዚያ ሁሉ ላይ ይሾመዋል። አንተ የደከምክበትን ላብህን አንጠፍጥፈህ ወጥተህ ወርደህ ያገኘውን ገንዘብን ሳትሳሳ ለድሆች ሰጥተሃልና እኔ በዘላለም ገንዘቤ ላይ እሾምሃለሁ ብሎ በገንዘቡ በመንግስተ ሰማያት ላይ ያነግሰዋል፣ ይሾመዋል። በገንዘቡ ያወቀበት ሰው። አሁን ግን አብዛኞች ባለጸጎቻችን ውድድራቸውን እንጂ ስራውን አይመለከቱትም። ውድድር ካፒታሊዝም በጠባዩ ውድድር ስለሚበዛበት ማን ከማን በለጠ በሚለው ውድድሩን እንጂ እያገኘን ያለውን ገንዘብ ምን እየሰራንበት ነው ብሎ ዙሮ የሚያይ የለም። የማይሞት የለም። ማንም ባለጸጋ ማንም ድሃ ይሞታል። መጠየቃችን ደግሞ የማይቀር ነው። በገንዘቡ ምን አደረክበት? ከሰማይ የምናወርደው ነገር የለንም። እግዚአብሔር አምላክ ከፈጠረው መሬት ከፈጠራቸው ነገሮች ነው ሰርተን አንዱን ከአንዱ አጋጭተን አገናኝተን ሽጠን ለውጠን ሀብት የምናፈራው የእግዚአብሔር ገንዘብ ነው። በእግዚአብሔር ገንዘብ የእግዚአብሔር ስራ ካልሰራንበት እንጠየቅበታለንና የምትሰሩ ሰፋፊ ድርጅትም ያላችሁ ወንድሞች እህቶች ስሩ፣ በርቱ፣ አግኙ። እግዚአብሔር በሚፈቅደው መንገድ ሰራተኞቻችሁን ሳታሳዝኑ፣ ሳታስጨንቁ፣ ሳትሰርቁ፣ ሳትቀጥፉ፣ ሳታጭበረብሩ ስሩ፣ አግኙ፣ ሀብት ይኑራችሁ። ነገር ግን ያንን ሀብታችሁን ደግሞ እግዚአብሔር ነው የሰጠኝ ብላችሁ መጀመሪያ እመኑ። ከዚያ በኋላ ደግሞ እግዚአብሔር የሰጣችሁን ለእግዚአብሔር መስጠት፣ ለበጎ ስራ፣ ለጽድቅ ማዋል፣ ለሕሊና እርካታችሁ እንደ NGO እንደ ዓለማዊ ድርጅት ለሕሊና እርካታ እገሌ ሰጠ ተብሎ ለመመስገን ሳይሆን ለተስፋ መንግስተ ሰማያት የመንግስተ ሰማያትን ገንዘብ ባይገዛትም ምክንያት እንዲሆነን ስንራራ እግዚአብሔር ይራራልናል፣ ስናዝን ያዝንልናል፣ ስንሰጥ ይሰጠናል። የሰዎች ረሃብና ችግር ሲታየን እግዚአብሔር ችግራችንና ረሃባችንን ያይልናልና ሀብትን በዚያ መንገድ ማዋል በጣም ጥሩ ነው። እንዲህ ያለውን ሰው በገንዘቡ ሁላ ይሾመዋል። ነገር ግን ክፉ አገልጋይ ጌታዬ ከመምጣት ይዘገያል ብሎ በልቡ ቢያስብ፣ ባልንጀሮቹን አገልጋዮቹን ቢደበድብ፣ ከሰካሮችም ጋር ቢበላና ቢጠጣ የዚህ አገልጋይ ጌታው ባልጠረጠረው ዕለትና ባላወቀው ሰዓት ይመጣል። ሀብት መገኘቱ በምድር ልደሰትበት ነው እያለ 24 ሰዓት እየበላ እየጠጣ እየጨፈረ በዝሙት እየወደቀ እየረከሰ፣ ድሆች ግን ደጅ እያደሩ እርቃናቸውን እየወደቁ መጠለያ ቤት፣ መታረዣ ልብስ፣ መከለያ ልብስ አጥተው ረሃባቸውን የሚያስታግሱበት ምግብ አጥተው እየተሰቃዩ ዛሬ ብዙ ሰው ገንዘብን የሚጫወትበት አለ። ገንዘብን የሚጫወትበት ከቤቱ ቧንቧ ማስገባት ተስኖት ድሃው ተስኖት በሳንቲም እየገዛ ውሃ እየጠጣ ውሃ የሚጠጣበት ሳንቲም አጥቶ እየተቸገረ አንድ ጠርሙስ መጠጥ በብዙ ሺህ ገንዘብ ገዝቶ ያንን ሲያባክን የሚውል የሚያድር ብዙ ሰው አለ። ይሄ በእግዚአብሔር ገንዘብ እንደ ሙስና ማለት ይሄ ነው። ሙስና ማለት የግድ የሌላ ሰው ገንዘብ መውሰድ ወይም ጉቦ መቀበል ብቻ አይደለም። ሀብተ እግዚአብሔርን ሀብተ ሰይጣን ማድረግ፣ ሀብተ ሰይጣን ማድረግ፣ ቅጥ ያጣ ድልድል ቅምጥልነት፣ ይሄ እጅግ በጣም በእግዚአብሔር ዘንድ የሚያስወቅስ የሚያስከስስ ነው። እንዲያው ገና ገንዘቡ የኔ ከሆነ በሚል በአንድ ቀን ውሎ 100,000 ብር በልቼ ባድር ማይነካኛል የሚባል ክርስትና የለም። የሚባል ክርስትና እንዲህ አድርጎ መንግስተ ሰማያት መውረስ አይቻልም። ሰው 50 ብር ዳቦ የሚገዛበት አጥቶ 20 ብር አጥቶ በሚራብበት አገር ገንዘቡ የኔ ነው ዘና አልበልበት ብሎ በቀን 50-60 ሺህ ብር በጥቂት ነገር አባክኖ መግባት በቀጥታ የድሆችን ገንዘብ እንደ መዝረፍ ነው። ይሄ የድሆች ገንዘብ ነው። ካንተ የተረፈው የወንድምህ ነው ነው የሚለው መጽሐፍ። ካንተ የተረፈው ካንተ ከራት ከምሳ ከቤትህ ከምትፈልገው የተረፈው ያንተ አይደለም። ያ የተረፈው የሌሎች ነው። ምንም የሌላቸው ገንዘባቸው ያ ያንተ ትርፍ ነው ነው ያንተ እንጂ ገና እኛ ሰርተን ስላገኘነው ከኛ ድርጅት ከኛ ቤት ስለወጣ ያ ገንዘብ የኛ ብቻ ነው በሚል በሀብት ላይ መባለግ፣ ሀብትን ላልተፈለገ ዓላማ መዋል፣ በገንዘቡ ኃጢአትን መግዛት እጅግ በጣም በእግዚአብሔር ዘንድ የሚያስወቅስ የሚያስከስስ ትልቅ ኃጢአት ነው። ትልቅ ኃጢአት ነው። ስለዚህ እንዲህ እንዳያደርጉ ባለጸጎች ነው ጌታችን ይህን ያስጠነቀቀው። በልቡ ጌታዬ ዘገያ ብሎ ቢያስብ አልሞትም ብሎ ቢያስብ ብዙ ቆያለሁ ገና ልብላ አልጠጣ ቢል ወይም ለተመጽዋት የሚቆይ ቢመስለውና ባልንጀሮቹን አገልጋዮችን ቢደበድብ ይላል። ባልንጀሮቹን ቢደበድብ ማለት ድሆቹ ብር ካልሰጣቸው በረሃብ ይደበደባሉ ማለት ነው። በረሃብ አለንጋ እየተገረፉ ነው። አሁንም በየከተሞቻችን እየታወቀ ነው። ይሄ ልዩነት በብዛት ያለው በከተማ ነው። በገጠር የሆነ እንደሆነ የገጠር ሰው ሀብታምና ድሃ አለ በገጠር። ነገር ግን ሀብታሞቹ ድሃውን አበድረው የሚዘራው ሲያጣ የሚዘራው ሰጥተው፣ ቤት የሚሰራበት ሲያጣ ቤት የሚሰራበት አበድረው፣ በመከር ጊዜ እህል በሚሰበሰብበት ጊዜ እንደሚከፍል ነግረው አበድረው ያከርሙታል እንጂ ዓይናቸው እያየ ጎረቤታቸው በረሃብ አይሞትም በገጠር። ይሄ ስንት ሺህ ዘመን የታየ አሁንም በተግባር የሚታይ ነው። በተግባር የሚታይ ነው። ከጎታቸው ከጎተራቸው እህሉን ዝቀው በል መከር ሲደርስ እህል ሲደርስ ትመልሳለህ፣ በዚህ ክረምቱን የረሃቡን ዘመን ውጣ ብሎ ሰጥቶ ነው የገጠር ሰው ብዙ እህል ያለው እንኳ ቢሆን የሚኖረው። በከተማ ግን አንዱ በረሃብ ይሞታል፣ አንዱ በቁንጣን ይሞታል፣ በጥጋብ ይሞታል። አንዱ በውሃ ጥም ይሞታል፣ አንዱ በስካር ይሞታል። አንዱ በልብስ ብዛት ይጨነቃል፣ አንዱ ሰውነቱ የሚከልልበት አድሮ አጥቶ አስፋልት ላይ ኬሻ ለብሶ ያድራል። ይሄ በጣም በእግዚአብሔር ዘንድ እጅግ የሚያስወቅስ ክርስትናችንንም ዋጋ የሚያሳጣ ነገር ስለሆነ ማንኛውም ክርስቲያን ገንዘቡን በአግባቡ ማዋል አለበት። ክርስቲያን የሚሰራው በገንዘቡ ሊጸድቅበት ነው። ያ ማለት ሌሎች እህቶች ወንድሞቹን ይዞ በልቶ የሚችሉት ጉልበት ያላቸው አብረው ከእርሱ ጋር ገብተው ሰርተው አብረው ገንዘብ እንዲያገኙ፣ የማይችሉትን ግን በነፃ ሰጥቷቸው ረድቷቸው ደግፏቸው ሊገለገልበት ነው። ይህን የማያደርገው ነው ጓደኞቹን የሚደበድብ ከሰካራሞች ጋር የሚበላ የሚጠጣ። የዚህ አገልጋይ ባሪያው የዚህ አገልጋይ ጌታው ባላወቀው ዕለትና ባላወቀው ሰዓት ይመጣል፣ ከመካከሉ ይሰነጥቀዋል ይላል። ነፍስና ስጋውን ይለየዋል። ከዚያ በኋላ እድል ፈንታውን ከአጋንንት ጋራ አጋንንትን ከሚመስሏቸው ከግብዞች ጋራ በሲኦል ያደርገዋል ይላል። ስለዚህ ገንዘቡ የኛ ነው በሚል አለቅጥ ቅጥ ባጣ ድሆችን በረሳ መንገድ ድሆችን በረሳና በዘነጋ መንገድ ገንዘብ የምናባክን ሰዎች መጠንቀቅ አለብን። ያስከስሳል፣ ያስወቅሳል። ገንዘቡ የኛ ነው፣ ከኛ account ነው የወጣው፣ እኛን ደክመን ያፈራነው በሚል ብቻ ገንዘቡን የማያስኮንን ማድረግ አይቻልም። ሰው ሰርቶ እንዲበላ፣ እንዲጠጣ፣ እንዲለብስ ተፈቅዷል። ሰርቶ እንዲያገኝ ተፈቅዷል። ባለጸጋ እንዲሆን ልጆቹ እንዲያስተዳድር ተፈቅዷል። ሁሉም ክርስቲያን ድሃ ይሁን አልተባለም። ድህነት ለመናኝ ብቻ ነው፣ በመናኝ ለሚኖር ሰው ነው እንጂ በዓለም የሚኖር ትዳር ይዞ ሀብት ንብረት አፍርቶ የሚኖር ክርስቲያን የግድ ድሃ ሁን አልተባለም። የግድ ድሃ መሆን አለብህ። በመንፈስ ነው ድሃ መሆን ያለበት። ሀብቱ ይስራ ያግኝ፣ ሀብቱ ግን የእግዚአብሔር ገንዘብ መሆኑን ማመን መቻል አለበት። ራቁቱን የወጣ ሰው ራቁቱን መውረዱንም መዘንጋት የለበትም እና ጌታችን በበጎ ባሪያ ብፁዕ በሚባል በጎ ባሪያና በክፉ ባሪያ መስሎ የተናገራቸው በገንዘባቸው ነዳያንን ረድተው ደግፈው ቤተ እግዚአብሔር አሳንጸው ለተራበ አብልተው የሚኖሩት እነዚህ ብፁዓን የሚባሉ ጌታችን በመንግሥተ ሰማያት በማያልፈው ሀብት የሚሾማቸው፣ ነገር ግን ደግሞ በዚህ ዓለም ላይ ብቻቸውን ድሆችን ዘንግተው እየጨፈሩ እየበሉ እየጠጡ እየረከሱ የሚኖሩ ጌታችን በመጣ ጊዜ የሚቀጣቸው ነው ይቀጣቸዋል ብሎ ተናግሯልና ይህንን አስበን በገንዘባችን ማወቅ ነው። ሌላው ሶስተኛው በአጭር ለመግለጽ ያህል ባለስልጣናት ናቸው። ከከፍተኛው እስከ ዝቅተኛው ድረስ ያሉ ባለስልጣናት የተሾሙት ድሃ ተበደለ፣ ፍርድ ተጓደለ ብለው ፍትህ ሊሰጡ፣ የቀማ ሊያስመልሱ፣ የበደለ ሊያስክሱ፣ የተበደለ ሊያስክሱ ነው። ነገር ግን ስልጣናቸውን ተገን አድርገው ከባለጸጎች ጋር ተጠግተው ባለጸጋውን እየደገፉ ድሃውን እየገፉ ከባለጸጋው ጋር እየበሉ እየጠጡ የድሆችን ልቅሶ የማይሰሙ ከሆነ እግዚአብሔር እነሱም ልቅሷቸውን አይሰማቸውም። እና ስልጣን ያላችሁ ሰዎች ስልጣናችሁ እግዚአብሔር እንድታተርፉበት የሰጣችሁ መክሊት ነው፣ ማትረፊያ ነው። ወደፊትም በመክሊት ምሳሌ ላይ በቀጣይ ምዕራፍ እንደምንመለከተው መክሊት ስለሆነ ይህንን መክሊት በአግባቡ መጠቀም ይገባል። ስለዚህ ጌታው ሹሞት የሄደው መስፍን፣ መኮንን ወይም ማንኛውም መሪ ፍርድ፣ ፍትህ፣ ርትዕ ጠብቅ ብሎት እንደሄደው ያንን እያደረገ ከተገኘ ጌታው መጣ ጊዜ በምድር ላይ ነበር የሾምኩ እና በሰማይ እሾምሃለሁ ብሎ በመንግስተ ሰማያት ይሾመዋል። የሚበልጠውን ዘላለማዊውን የማያልፈውን የማይሻረውን ስልጣን ይሰጠዋል። ነገር ግን እኔ ሞቴ ገና ነው እቆያለሁ ጌታ አይመጣም ብሎ ረስቶ ድሆችንና አቅም አልባዎችን እያሰቃየ ከሰካራሞች ጋር እየበላ እየጠጣ እየጨፈረ ባለጸጎች ስልጣኑን በገንዘብ እየገዙት ድሆችን እየጨቆነ የተበደሉትን ሳያስክስ የተቀሙትን ሳያስመልስ የድሆችን እንባ ሳያብስ የሚኖር ተሿሚ ካለ ይሄ ሹመቱ ኋላ በሰማይ ያስከስሰዋል። ጌታው ባላወቀው ዕለትና ባልጠረጠረው ሰዓት ይመጣል። ወይ ሰጥቆ ማእከሉ ከሁለት ይከፍለዋል። ማለት ነፍሱን ከስጋው ይለየዋል፣ ስልጣኑም ይቀራል። ከዚያ በኋላ በገሃነመ እሳት መከራ ያጸናበታል ተብሎ በዋናነት በሶስት ክፍል ለመምህራን ለካህናት ትምህርታቸው ክህነታቸው፣ ለባለጸጎች ሀብታቸው፣ ለስዩማን ስልጣናቸው ድሃ መጠበቂያ መጽደቂያ በጀት ነው ብሎ ስለዚህ ይሄ ሁሉ ክህነቱም ስልጣኑም ሀብቱም መጽደቂያ ስለሆነ ጌታችን ማስጠንቀቂያ ሲሰጠን ለሶስቱም ሁሉ ጌታው ባላወቀው ባልጠረጠረው ዕለት ባላወቀው ሰዓት ይመጣል ማለት ዕለተ ሞት ዕለተ ምጽአት ፈጥኖ ይደረጋል ማለቱ ነው። ፍጻሜ ዘመን ፈጥኖ ይደረጋል። ያኔ እንዳታዝኑና እንዳታለቅሱ ዛሬ በዚህ ዓለም በዚህ በሀብታችሁ በስልጣናችሁ በስልጣነ ክህነታችሁ በምድራዊ ስልጣናችሁ እወቁበት ተብለናልና ባለጸጋ በሀብቱ፣ ባለክህነት በክህነቱ፣ ባለሹመት በሹመቱ አውቆበት ሁላችን በተሰጠን ጸጋ እግዚአብሔርን አገልግለን ለወዳጆቹ የሚሰጠውን ዋጋ መንግሥተ ሰማያት መሾምን እንድናገኝ እግዚአብሔር አምላካችን ይፍቀድልን። በሚቀጥለው ሳምንት የማቴዎስ ወንጌል ምዕራፍ 25 የመጀመሪያውን ክፍል እናያለን። እግዚአብሔር አምላካችን በሰላም ያድርሰን።
መጽሐፍ ቅዱስን ሁሉም